ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ አንድ ቆንጆ ተረት ተረት እነግራችኋለሁ። አብራችሁን ቆዩ። በአንድ ወቅት ነው አሉ በኢትዮጵያ ደጋማ አካባቢ በምትገኝ አንዲት ትንሽ መንደር ውስጥ ሳባ የምትባል ደግና ጉጉት ያላት ልጅ ትኖር ነበር። ሳባ የምትኖረው በመንደር ውስጥ ምርጡን እንጀራ በመስራት ከምትታወቀው እናቷ ጋር ነው። በየማለዳው ትኩስ የተጋገረ እንጀራ ሽታው ከቤታቸው ይፈልቅ ነበረ። እናም ጎረቤቶችና ወፎችን ይስብ ነበር። አንድ ቀን እናቷ ለሳባ እንዲህ አለቻት።
ሳባ ልጄ፣ ወደ ገበያ መሄድ አለብኝ። እባክሽን ቤቱን በደንብ ጠብቂ። እናም ማንም ሰው መሶቡ ላይ ያለውን ትኩስ እንጀራ እንዲነካ እንዳትፈቅጂ
አለቻት። እናም ሳባ በኩራት እንዲህ ስትል መለሰችላት።
እሺ እማዬ፣ በሚገባ እጠብቃለሁ
አለች ሳባ። እናም እናቷ እንደወጣች በሩ አጠገብ ተቀምጣ በትምህርት ቤት የተማረችውን መዝሙር እያዜመች ነበር። እናም ወዲያው አንዲት ምስኪን አሮጊት በአጠገቧ ስታልፍ አየች። ሴትየዋ የደከመችና የተራበች ትመስላለች። ቆም ብላ ወደ ቤቱ ተመለከተች። እናም ትኩሱ እንጀራ ላይ አይኖቿን ጣለች። ከዛም ሳባ የገባችውን ቃል አስታወሰች። ነገር ግን ከአንድ ቀን በፊት መምህሯ የተናገረውን አስታወሰች። መምህራቸው እንዲህ ብሏቸው ነበረ፣ ደግነት ለማጽናናት ከተዘጋጁ ሕጎች ሁሉ የበለጠ ጠንካራ ነው ይል ነበር። እናም ሳባ አለፈችና አንድ ቁራጭ እንጀራ ወሰደችና ለሴትየዋ ሰጠቻት። የአሮጊቷ ሴት አይኖች በእንባ ተሞልተው እንዲህ አሏት፣
የእኔ ልጅ ደግነትሽ 100 ጊዜ ይመለስልሽ
ብለው አላትና በቀስታ ሄዱ። እናም እናቷ ተመለሰች። ከዛም የጠፋውን እንጀራ ስትመለከት እንዲህ አለች፣
የኔ ልጅ እንጀራውን ማንም ሰው እንዳይነካ ብዬሻል ነበር።
ሳባም ለእናቷ ሁሉንም ነገር ነገረቻት። እናም እናቷ ለአንድ አፍታ ቆም ብላ አሰበችና ከዚያም ፈገግ ብላ በእርጋታ እንዲህ አለቻት፣ በእርግጥ የነገርኩሽን ነገር ስላላረግሽ ሕግ ጥሰሻል። ነገር ግን የበለጠ መልካም ነገር ስላደረግሽ አኩርተሽኛል አለችና አቀፈቻት። እናም በዚያም ምሽት አንድ አስደናቂ ነገር ተከሰተ። አንድ ጎረቤታቸው እንጀራ ተሸክማ መጣች። እናም እንዲህ አለች፣ እንጀራ ልጄ ጋግራ ነበረ እና አብረን እንድንመገብ ነው የመጣሁት አለች። ከዛም የሳባ እናት ፈገግ አለች። እናም ለሳባ እንዲህ አለቻት፣
አየሽ የኔ ልጅ፣ የአሮጊቷ ሴት በረከት ይኸው ጀመረ
አለች። ከዚያን ቀን ጀምሮ ሳባ በመንደር ውስጥ በጣም ጥሩ ልጅ በመባል ትታወቅ ነበረ። ሁልጊዜም ለማካፈል ፈቃደኛ ነበረች። ይህ ታሪክ እውነተኛ ደግነት ቀላል ባይሆንም እንኳን ትክክል የሆነውን ማድረግ ነው። ከልባችሁ ስትሰጡ ሕይወት መልሳ ትሰጣችኋለች የሚለውን ያስተምረናል።